ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን ጸልይ ያልኩኝ ይሄን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳባችሁን በ comment እንድሰጡኝ እያልኩኝ አዲስ የምትመጡ እንኳን ደህና መጣችሁ። 10,000 subscribe በቅርቡ እንደምታስገቡኝ ተስፋ እያደረግኩኝ በቤይሩት ላላችሁት ወንድሞቼ ፈጣሪ አምላክ ከእናንተ ጋር ይሁን እያልኩ ዛሬ እንግዲህ እነዚህን ሁለት ቆነጃጅቶች ይዤላችሁ የመጣሁበት ትኩስ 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 መረጃ አለ። እስከ ቪዲዮ መጨረሻ ብቻ አብራችሁ መቆየት ነው የሚጠበቅባችሁ። በነገራችን ላይ ይቅርታ ማድረግም ሆነ ይቅርታ መጠየቅ በጣም ትልቅነት ነው። ራስን ማሸነፍ፣ ራስን መግዛት ነው። በተለይ ይቅርታ መጠየቅ አጥፍታችሁ እንኳን ራሱ ይቅርታ ስጠይቁ የሚሰማችሁ ሰላም፣ የሚሰማችሁ ደስታ አለ በውስጣችሁ ማለት ነው። እርኩስ መንፈስ ተወግዶ ቅዱስ መንፈስ፣ መልካም መንፈስ ወደ ውስጣችሁ ስለሚገባ ትልቅ ደስታ ይሰማችኋል። እና እንግዲህ በድራማ መልክም ቢሆን የሰሩት በጣም ይቅርታን አስተምረውናል። እንደዚህ ያው እኛ በነገራችን ላይ በእውነተኛው ዓለም እንደዚህ አይቀልም። እነዚህ ልጆች እውነተኛ ጸብ የሆነ የተጣሉት በዚህ በቀላል ነገር አይታረቁም ሲጀመር ማለት ነው። እና መጀመሪያም prank ነበር እየተሰራ የነበረው ብዙዎቻችን መረዳት ስለሚያቅተን ወይም ደግሞ ግማሾቻችን አጨብጫቢ መሆን ስላለብን ብቻ ነው እንጂ ልጆቹ prank ነው እየሰሩ ያሉት። ሲቀጥል ደግሞ አሁን ከሰሞኑ ደግሞ ወይ በቶፊክ ወይ በሶፊ ቻናል ሁለቱ ቶፊክ እና ሶፊያ ታረቁ ተብሎ ይመጣሉ። እመኑኝ፣ እኔ ስለማቅ ነው ሚስጥሩ ማለት ነው። ሚስጥሩን ከየት አመጣሹ እንዴት አመጣሹ እንዳትሉ ብቻ እናንተ like አርጉኝ፣ subscribe አርጉኝ። ትኩስ ትኩስ ነገር ሲኖር ወደ እናንተ ይዤ ስለምመጣ ማለት ነው። በቀደም ራሱ ብያችሁ ነበረ በነሩታ ቻናል፣ እነሩታ አሁን እየሰሩ ያሉት prank በቀጣይ በረሙ ቻናል ጠብቁ ብያችሁ በማግስቱ በረሙ ቻናል ቪዲዮ ተለቀቀ እና ይሄ በቃ ዙሪያ ድራማ ነው የተያያዘው። ትክክለኛ የጸብ እንትን ቢሆን ኖሮ በራሳቸው ቻናል ጀመረ በራሳቸው ቻናል ነው የሚያልቀው። ገባችሁ? ይሄ ግን ቻናል ማሳደግ ነው። አስቡት። አሁን ጽጌ ከከፈተች ወር አልሞላትም 50 ምናምን ሺ፣ ዛሬ እንደውም 60,000 ገብታ ሊሆን ይችላል። ዳኒም እንደዛው እየሄደ ነው subscribe ኡ፣ ሩታም እንደዛው የሁሉም እየሄደ ነው። ሲቀጥል ደግሞ እንደነገርኳቸው የተከፋ ሰው በየቤቱ እየሄደ 300,000 አስገቡኝ፣ 200 አስገቡኝ እያለ subscribe አይጽፍም። አብርሽ ግን ያው በቻናሉ እየሄደ እየጻፈ ነው እያየሁት ስለሆነ፣ ስለዚህ እነዚህም prank ነው የሰሩት። ግን በጣም እኔ ያሳዝነኝ ነገር በ prank የምትምሉት ነገር እኔ አይመቸኝም። ስሩ፣ መብታችሁ ነው፣ ግን አትማሉ። በቃ እንደዚህ በጣም እንደ ቀላል ነገር በፈጣሪያችሁ ስትምሉ ትንሽ ይከብዳል እና ይሄ ነገር መቆም አለበት ብዬ ስለማምን ነው። ከዛ ውጭ ግን ስሩ፣ ብር ነው ገንዘብ ነው። እና ደግሞ ማነው ከጀርባ ከካሜራ ጀርባ ካሜራ መሆኑ ሲጀምር ማን ነው በቃ እንዳለ ሰው እየተንጫጫ ነው የሰሙት ድምፅ አለ። እሱን እንግዲህ እየገባችሁ ቪዲዮን እኔ ልነግራችሁ አልችልም ማለት ነው። ካሜራማኑ ማን እንደሆነ ታውቁታላችሁ። እና በጣም በዚህ አጋጣሚ ተውፊቅ እንኳን ተሻለ፣ እንኳን እግዚአብሔር ማረህ። አሞህ ነበረ በድንገት። ያው የሰው ልጅ ተሰባሪዎች ነን፣ እንደዚህ ነው። የሰው ልጅ ሸክላ ነው። ድንገት ሳናስበው የሚመጣ ነገር አይታወቅም እና እንኳን እግዚአብሔር ማረህ። ግን ከሰሞኑ ሳምሪ ምን አለች ትላላችሁ? ወይ በሶፊ ወይ በቶፊክ ቻናል ታረቅን ተብሎ ቪዲዮ ካል ወይ በለምለም ቻናል። ለምለም በነገራችን ላይ እንደዚህ አይነት prank ነገሮች ላይ እያወቀች አትገባም። ግን ያው አሳማኝ ነገር ነው። ገባችሁ? ስታዩት እንደዚህ ሰው ብዙ ሰው ያምናል። ምክንያቱም የምታዩት ነገር በጣም እንትን ስለሆነ ማለት ነው። ለዛ ነው አምናበት እውነት ነው ብላ የገባችሁ እንጂ ለምለም በእንደዚህ አይነት ነገር አትገኝም። ወይ በእሷ ቻናል ታረቅን ተብሎ ይመጣል። ያው እንግዲህ እሷን በመሀል ስላስገቧት ማለት ነው። ለምለም ማስታረቃችን ተብሎ ከሶስት አንዱ ቻናል ይለቀቃል። ዝም ብላችሁ ጠብቁ ማለት ነው። ካልተለቀቀ እኔን ቅጡኝ፣ የፈለጋችሁትን እቀጣለሁ። በ comment አስቀምጡልኝ ማለት ነው። ለማንኛውም ወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁ። ስወዳችሁ 10,000 subscribe ተው ተው ተው።